السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ላይ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁ ወይ? እኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም ነው። ውዶቼ እንዴት ናችሁ? እንዴት ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ማለት ነው። حبايبي እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም እንደሚሆን ተስፋ አለኝ ማለት ነው። ዛሬና ትናንትና እንኳን ቢሮ አልሰራንም፣ live እየገባሁ ነው ማለት ነው። ያው የተመሸም ቢሆን ማለት ነው። شكرا جزاك الله خيرا ማለት ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ውዶቼ፣ አመሰግናችኋለሁ ማለት ነው። በቅድሚያ ታላመሰግንም አልፈው ሰው የለም። ሁላችሁንም ለምትከታተሉኝ አሊያም ደግሞ like፣ subscribe እያደረጋችሁ comment እያደረጋችሁ ለምትከታተሉኝ እህት ወንድሞቼ شكرا جزاك الله خير ألف جزاك الله خير ማለት ነው። ዛሬ ለምሳሌ አሁን ቤታችሁ ቁጭ ስትሉ ቲደብራችሁ ሆነ ምን ሲላችሁ መጠፈሽ የለባችሁ ማለት ነው። በእጃችሁ የምትችሉትን ያክል ተንተርኔት የሚሆን ከምንም ይሆን እያያችሁ መስራት ትችላላችሁ። የማይቻል ነገር ምንም ነገር የለም። والله العظيم ማለት ነው። صراحة ማለት ነው። حبايبي حقيقة ማለት ነው። እችላለሁ በሉ እንጂ አልችልም አትበሉ። አንድ ነገር በእናት ወዲያ የለም የለመድነው ሁሉንም ነገር ማለት ነው። ግዴታ በእናታችን ወደ አይደለም። ከእናታችን ወደ ስንወጣ ምን ገና ህፃን ልጅ ሆነን ነው እንደገና ጎረምሳ ነው። ተጎረምሳ ደግሞ ወደ ወጣትነት እያለ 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 ይሄዳል ማለት ነው እስከ እርጅና ድረስ። ስለዚህ ወዳጅ ሙያ የምታገኘው ካደግክ በኋላና በማየት አሊያም ደግሞ በመማር የምታገኘው ነገር ነው። አንድ ነገር አልችልም ካልክ፣ ይሄ ነገር ላይ አልደርስም ካልክ እየወደክ ነው የምትከደው እንጂ ወደ ላይ አትወጣም ማለት ነው። እችላለሁ በል። አንድ ነገር ደግም ይሁን መጥፎ የሚሆን ተጋፈጠው ያንን ነገር ማለት ነው። ለመጋፈጥ ሞክር፣ ምንም ይሁን ምንም ማለት ነው። ምክንያቱም እጣ ፈንታህም ሊሆን ይችላል ያ ነገር ሊያዋጣህም ይችላል፣ አሊያም ሊያከስርህም ይችላል። እና ሰሞኑን ያው ስራ ፈትቼ ነበር። እኔ ስራ ፈትቼ ያው እርግጥ ክሮሽ እናንተ የለኝም ነበረ፣ ግን አሳያችኋለሁ ማለት ነው። ይሄ በፊት የሰራሁት ነው፣ የመለማመጃዬ ነው። የመለማመጃዬ ነው የማሳያችሁ። ያው እንትን ረጅም አይደለም በጣም ግን ቢሆንም ግን ይደርሳል። ሾፎ ይሄ የመለማመጃዬ ነው። የመለማመጃዬ ነው ሶፍራ ማለት ነው። እያሳየኋችሁ ነው። ይሄንን ይመስላል። በጣም ቀላል ነው። ዝግዛግ ይሄ የመጀመሪያ ቀን በ4 ቀን ነው የጨረስኩት ማለት ነው። ይሄንን ማለት ነው። አያው zigzag ሰማያዊ፣ አረንጓዴ፣ ቀይ ማለት ነው። በጣም በጣም ቀላል ነው። በጣም بسيطة ማለት ነው። ታዝ ነው። ምንም ነገር የሚያቅተን ነገር የለም حقيقة ማለት ነው። ዋናው ነገር እችላለሁ በሉ። የሆነ ነገር አልችልም ማለት የለብንም። እችላለሁ ነው ማለት ያለብን። የሆነ ነገር እችላለሁ ካል እንችላለን። የማይቻል ነገር ምንም ነገር የለም በዚህ ምድር ላይ ማለት ነው። አላህ ሱብሃነሁ ወተዓላ ፈጥሮናል። ስለዚህ አንድ ነገር ላያችል አይሰጠንም፣ አሊያም ደግሞ ላንችል መሞከር ነው ያለብን ማለት ነው። አንችልም ባል ካልን እንወድቃለን፣ እንሸነፋለን። ስለዚህ ማንኛቸውም ነገር ቢሆን ከአደጋ ውጭ ያለውን ነገር መሞከር አይከፋም ማለት ነው። እኔ ቁጭ ስል ያው ትናንትና ይሄንን ጀመርኩ ማለት ነው። አሁን ለታ አምጥቼ ነበረ ሱቅ እጄ ያው እየሰፋው ባሳያችሁ ደስ ይለኝ ነበር፣ ግን ብዙም አይደለም ይሄ 2 ቀን ማለት ነው። ቪዲዮ ቀርጭ ቀርጭ አላለኝም ለምን እንደሆነ አላውቅም ማለት ነው። ይሄንን አሁን ይኸው እዩት ማለት ነው። ይኸው ይታያችኋል ብዬ ተስፋ አደርጋለሁ። አሁን እቺ ቅድም ነው የሰፋኋት ማለት ነው። እንደዛ አረኳት፣ ይኸው እንደዚህ ማለት ነው። ውስጡ ያው እንትን አለበት። ይሄንን ቦል ውስጥ አስገብታችሁ እንትን ትሉታላችሁ፣ አሊያም ደግሞ በኋላ በሳት እንትን ታደርጉታላችሁ። እንደዛ አድርጌ መጀመሪያ zigzag ሰፋው፣ zigzag zigzag ሰፋሁና ከዛ እነዚህን እንትኖችን ማለት ነው አረኳቸው ማለት ነው። በጣም بسيطة ቀላል ናቸው ማለት ነው። حبايبي አልችልም አትበሉ። የማይቻል ነገር ምንም ነገር የለም። ዋናው ነገር እናንተ መሞከር ነው ያለባችሁ፣ መሞከር ማለት ነው። እኔ ስለወደድኩት ነው በራሴው ማለት ነው። ያኔ እኔ ልሸጥ አይደለም ግን ለራሴው ለቤቴ ብዬ ነው ማለት ነው። ይሄ ደግሞ እንደዚሁ ማለት ነው። ሾፎ ይሄ ደግሞ ሰማያዊ ከዛ أخضر አሁንም ሰማያዊ ነጭ ማለት ነው። እንደዚህ አድርጌ ቆረኩት ማለት ነው። ይሄ ይደፈናል፣ لازم ይደፈናል ማለት ነው። ከዛ እዚህ ይሄኛውን ደግሞ አንድ አይነት ሙሉን እሰፋዋለሁ ማለት ነው። አሊያም ደግሞ በዚሁ አይነት በዚሁ ትክክል ሰማያዊ በዚህ ትክክል በዚህ ትክክል እንደዚሁ ሰማያዊ፣ አረንጓዴ፣ ነጭ አድርጌ ይሄንን ዙሪያውን እቆርጠዋለሁ ማለት ነው። ስቆርጠው ማለት ነው። በጣም ቀላል ነው የ حبايبي ማለት ነው። ቆጮና ክሮሽ ነው። እነዚህን አሁን ትጀምር አሁን ለምሳሌ ቆጥረዋለሁ። ከዚህ ጋር ለምሳሌ ስንት ቆጥራለሁ? 1 2 3 4 5 6። 6 ላይ ተሆነ መውጋት ያለብኝ መርፌውን 6 ላይ አድርጌ እቀልሰዋለሁ። ከዛ መልሰዋለሁ ወደ ታች። አሁንም እዚህ ጋር ዳሩ ላይ መጨረሻው ላይ ሰፋለሁ ማለት ነው። እንደዚህ እያደረኩኝ አዋጣለሁ። ከዛ ስድስት ነው ሳ እዚህ ጋር ስድስተኛዋን ሰባተኛው ላይ ሁለተኛ ስወጋ እወጋለሁ ማለት ነው። በጣም ቀላል ነው። ከዛ ሰፋለሁኝ ማለት ነው። በመርፌ ከሆነ። በክሮሽ ከሆነ ግን ክሮሹ ደግሞ ይሄንን ወደ ውስጥ ታስገቢና ታስሪዋለሽ። አስረሽ ስታበቂ ክሮሹን በክሮሹ ወደ ላይ ሽቅብ ታዋጫታለሽ ማለት ነው። ቀስ አድርገሽ ይሄ ተተረተረ አንዴ በጣም አስቸጋሪ ነው። መተተር የለበትም፣ እንዲተረተር አትፍቀዱ ማለት ነው። አሁን አንድ ሰው ነካ ቢያደርገው የተቋጠረው ድሪሪሪሪሪ እያለ ወደ ታች ይወርዳል ማለት ነው። ስለዚህ ሀባብ ይሄንን ይመስላል ማለት ነው። ኢንሻአላህ ለመቀረጽ እሞክራለሁ፣ ግን ያው አልመቸኝ አለ። በዚህ ላይ ደግሞ እንጃ ይሄን ሰሞን ይሄን እኮ ዛሬና ማታ ብዙም አይደለሁም፣ አዚሙን ጥለውብኛል ማለት ነው። ማድሪ ጠፍሻን ይሁን ምን ይሁን አላሁ አለም ማለት ነው። አንዳንዴ ቤት ስትቀመጡ አሊያም ደግሞ ዱንያ ራሷ እኮ እንትን ነች ማለት ነው፣ ሸክም ነች። እኛ ራሱ ለዱንያ ሸክም ሆነናታል ማለት ነው፣ አንዳንዴ ማለት ነው። እና ሀባቢ ይሄን ይመስላል። እችንም እሰራታለሁኝ። ያው አንድ አይነት አይደለም ግን እገዛለሁ፣ አንድ አይነት አድርጌ እሰፋቸዋለሁ ማለት ነው። እዚህ ጋር ለምሳሌ ይሄ እንደዚህ ነው ሳ ለምሳሌ እንደዚህ ማለት ነው። እንደዚህ ማድረግ እንችላለን። በቃ እንደዚህ ማለት ነው። ያው እኩል እንዲሆንልን እዚህ ጋር ጨረስኩት አለ፣ እዚህ ጋር ይሄንን መስፋት እችላለሁ ማለት ነው። ትልቅ ነው። አሊያም እንደዚህ አድርጌ ከስር ይሄንን ሰፋዋለሁ በሌላ አይነት ማለት ነው። እንደዚህ አድርጌ ዲዛይን አወጣለታለሁ ማለት ነው። በራሴው በቅንጭላት እንጂ ወይም ቪዲዮ አይቼ ምናምን አይደለም። አልሐምዱሊላህ ረብል ዓለሚን። እና የማትማሩት ነገር የለም። ዋናው ነገር ልብ ነው። ልብ ስጠኝ እንጂ ሙያ እኮ ጎረቤቴ ነው ይላል ማለት ነው። እና ሀባቢ ይሄንን ይመስላላችኋለሁ። ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ ማለት ነው። ሀቂቃ እስቲ እንደው እችን አመት እንኳን ሰርተን በሰላም ሀገራችን እንዲገባ ዱአ አድርጉ ማለት ነው። ሀቂቃ ዱአ አድርጉ ማለት ነው። እሺ ሀባቢ እና ዱአ አድርጉልኝ፣ ዱአ አድርጉልኝ፣ ዱአ አድርጉልኝ ማለት ነው። ሰምታችኋል። ሁላችሁንም እወዳችኋለሁ ለአላህ ብዬ አላህ ሱብሃነሁ ወተዓላ ውድድ ያድርግልኝ ማለት ነው። ያው እንግዲህ ከወደዳችሁት like፣ share፣ comment በማድረግ እንበረታታ ማለት ነው። ሀቂቃ ያው የአንዱ ክፋት ለአንዱ እንትን አይልም፣ ደግነት ነው ጥሩ። ያው አሁን ያለንበት ወቅት ላይ ከደግነት ይልቅ ክፋት እያመዘነ ነው ማለት ነው። ለው አንተ ደግ ብትሆንም ሰዎች አያምኑህም፣ አይሰድቁህም አንዳንዴ ማለት ነው። ያው ተናጋሪ ስትሆን ሰዎቹ ጥላቻቸው እየሰፋ ይሄዳል። አንተ በቃ ሸሪር ሆነ ዝም እንድትልና ሁሉንም ነገር ራስ ላይ እንድታስቀምጥ አትፍቀድላቸው ማለት ነው። ምክንያቱም ለመናገር ያለብህን ነገር መናገር ወደኋላ ማለት የለብሽም የለብህም። መናገር ያለብህ ቦታ ላይ ትናገራለህ፣ ዝም የምትልበት ቦታ ላይ ደግሞ ዝም ትላለህ። ስለዚህ ወዳጄ፣ ምክንያቱም አንዳንድ ነገሮች ተጭኖ ይመጣሉ ማለት ነው። መኪና እንኳን የማይችላቸው፣ መጋዘን የማይችላቸው ጭነቶች ተመጭነው ይመጣሉ። አንዳንዶች ወይ አፍሩ ወይ አምሩ ዝም ብለው ተነስተው ቀናሽብን ወይም ቀናህብን፣ አሊያም ደግሞ አንተ እዚህ ቦታ ለምን ትገኛለህ? አንቺ እዚህ ቦታ ለምን ትገኛለሽ? አንቺ ይሄን ለምን ትሰሪያለሽ? አንተ ለምን ይሄን ትሰራለህ? ይላሉ። ይገርመኛል። እነዛ ሰዎች እኮ ቢገርማችሁ ወይ አያምሩ ወይ አያፍሩ፣ ግርም ነው የሚያደርገው። አንተ ያስከውን ነገር ለማድነቅ ቦታ የላቸውም። ጭራሹንም በእነሱ ቦታ በእነሱ ስራ ላይ ራሳቸው ተመጻድቀው ቀናህብኝ ሊሉህ ይችላሉ ማለት ነው። የራስን ስራ ሰው ወደደልህም ጠላልህም ወዳጄ ሰው ማለት ነው። ብታዝለው ራሱ እግሬ ተንጠለጠለ ማለቱ አይቀርም። ስለዚህ ስለ ሰው ምን ብዬ ለመሰው የሚባል አባባል አለ። ቢተውት ይሻላል ማለት ነው። አንዳንዴ መተው ነው። ዱንያ ላይ እስካለን ድረስ ክፉም ደግም ሊያጋጥመን ይችላል። ምክንያቱም እቺ ዱንያ ጠባብ ነች። የምትኖርባት ሀገር ሳትሆን የምትረግጣት ሀገር ናት። ለዚህ ሊያልፍ ቀን አደረገ ዲሃ የሚባል አባባል አለ። ስለዚህ ላልፍ ቀን መቀያየም አሊያም ደግሞ እንትን ማለት የለብንም። ስለዚህ ወዳጆቼ በተቻለን አቅም ጥሩነትን ደግነትን ነው መማር ያለብን፣ ደግነትን ነው ማስተማር ያለብን። እርግጥ እኔ ንጹህ ነኝ ማለት አይደለም። አላህ ሱብሃነሁ ወተዓላ እና በእኔ መካከል አላህ ነው የሚያውቀው ያለው ወንጀሌን አሊያም ደግሞ ክፉም ሊሆን ደግም ማለት ነው። ነገር ግን ውስጥህም ውጭህም አንድ አይነት መሆን አለበት። አንድ አይነት ልንሆን ይገባናል። ውስጣችን ሌላ ውስጣችን ሌላ ከሆነ ትርጉም አልባ ነው የሚሆነው ማለት ነው። የአንዱ መከፋት ለአንዱ ደስታ መሆን የለበትም። የአንዱ ውድቀት ለአንዱ እንትን መሆን የለበትም። ስለዚህ አንዱ ሲወድቅ አንዱ ማንሳት አለብን ማለት ነው። ወዳጄ ደግሞ ምንድነው ውለታ የሚባል ነገር አለ። በተጣላህ ጊዜ ውለታህን አትቁጠርበት፣ ውለታህን አታንሳበት። ያደረግከው ለአላህ ሱብሃነሁ ወተዓላ ብለህ እስከሆነ ድረስ ማለት ነው። የዛ ጊዜ እንዲህ ባላረኩልህ ነበር፣ የዛ ጊዜ እንዲህ ባላልኩልህ ነበር፣ የዛ ጊዜ እንዲህ አድርጌልህ ነበር ብለህ አትውቀሰው። ምክንያቱም ያረክለት ለሌላ ብለህና ስለወደድከው ነው ያንን ሰው።
ስለዚህ ወዳጄ ባረከው ነገርና በዛ በዋልክለት ውለታ ተተጸጸትክ፣ ጸጸቱ ያንተ ነው ማለት ነው። ምክንያቱም ያኔ አትወደውም ነበር ማለት ነው። ለይሉንታና ለሰዎች ነበር ያደረክለት ማለት ነው። ስለዚህ ውለታ ቢሶች መሆን አንችልም እኛ። እርግጥ አመስጋኞች መሆን አለብን። አላህ እናመሰግናለን። ከዛ ደግሞ ካላህ በታች ያሉትን ፍጥረቶች ብናመሰግናቸው ምንም ችግር የለውም። ነገር ግን ደግሞ ከሌን ለከሌ ይሄን አደረኩልህ፣ ለከሌ እንደዚህ አድርጌለት ነበረ፣ እንደዚህ አድርጌልህ ሳበቃ እንደዚህ አደረግክ ልትለው አይገባህም። ባደረክለት ቁጥር ልክ አላህ ሱብሃነሁ ወተዓላ አጅሩን ይሰጥሃል። ስለዚህ ወዳጄ በሰጠኸው ነገር፣ አላህ በሰጠ ነገር ለሱ ላይ አትመጻደቅበት ማለት ነው። ከሰጠው ለሌላ ብለህ ስጠው፣ ከዋልክለት ለሌላ ለዋልክለት። ጓደኝነትም እንደዛው ነው መሆን ያለበት ማለት ነው። አንድ ቀን ስትጣላ ወይኔ የዛን ጊዜ እንዲህ ባላረኩ ነበር፣ ወይኔ የዛን ጊዜ እንዲህ ባላረኩለት ነበር ብለህ እጅህን መቀሰርና አሊያም ደግሞ አፍህን መዘርጋት የለብህም ማለት ነው። ወይም አፍሽን መዘርጋት የለብሽም። ምክንያቱም የዋልክለት ለአላህ ሱብሃነሁ ወተዓላ እና ስለምትወደው ነው ማድረግ ያለብህ ማለት ነው። አሊያ ዝም ብለህ ከአንጀት በላይ ከሆነ አትዋልለት አበደን ማለት ነው። መዋል የለብህም። አንድ ነገር ደግመህ ልታነሳው ከሆነ አንድ ነገር አትዋልለት። ለዛ ለሰውዬ አትስጠው፣ አትዋልለት። በጥሩም ንግግር ሆነ አትንገረው። በጣም የምትወደው ከሆነ በትክክል ውደደው ለአላህ ብለህ፣ የምትጠላው ከሆነ ደግሞ ለአላህ ብለህ ጥላው። ስትወደው ሌላ ስትጠላው ሌላ መሆን የለብህም ማለት ነው። አንድ አይነት ነው መሆን ያለብህ። እንደዚህ ነው እላችኋለሁኝ። ዘመኑ እንደዚህ ነው፣ እንደዚህ ነን እኛ ማለት ነው። እኛ እንዲህ ነን። ዱንያ ላይ ያለን ሰዎች አሁን ላይ እንዲህ ነን ማለት ነው። ዛሬ እንዲህ፣ ነገ እንዲህ ነን። ዛሬ ሌላኛው ጋር፣ ነገ ደግሞ ሌላኛይቱ ጋር ነን። ስለዚህ ወዳጄ ሁሉንም ተሐመል፣ ሁሉንም መታመል ግድ ይልብናል። ሁሉንም ነገር ረግጠን አንዘልቀውም። ሁሉን ነገር አንጥተን ሸኝተን አንዘልቀውም። በተሰጠን እናመስግን፣ በተነሳንም እናመስግን። አልሐምዱሊላህ ረብል ዓለሚን ሽክር ገለታ ይድረሰው። እዚህ ላደረሰን ጌታ አላህ ማመስገን ግድ ይልብናል እላችኋለሁ ውዶቼ። ከወደዳችሁት like፣ share አድርጉ፣ subscribe አትርሱ። ወዳችኋለሁ ለአላህ ሱብሃነሁ ወተዓላ ብዬ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላህ በረካቱ።